ቤት በመጣ ከቤት እንደገና በመጣ እዚህ ሰው እንደዚህ ነው መርቶ ነው ቆየ። ከዛ እንደገና እኔ ትንሽ መኪናውን አውጥቼዋለሁ፣ ሌላውን እንደዚህ።
ያው እንግዲህ እኛ አጋጣሚ እኔ ወደ ስራ ቦታ ይዣቸው በሄድኩበት ሰዓት ጠዋት ማልዳ መጥቼ እኔ ጎረቤቶች እነ ሹመት ተስፌ፣ ሀብቴ አማረ ይባላሉ። እነሱን አስቸግሬ ይዤ በሄድኩበት ቦታ ከዛ እዚህ ጓደኞች ንጹሖች ነበሩ። የምወዳቸው ጓደኞችን አጥቻለሁ። ንብረታችን ሁላ እንደዛው ወድሟል እና ይህ ነው።
በምን አጋጣሚ ነበር ንጹሃኖች እዚህ ጋር አሁን የእናንተ የስራ ቦታ ዝግ ነው። በምን አጋጣሚ ነበር እዚህ ላይ ያሉ ንጹሃኖች የተመቱት?
ያው አጋጣሚ እዚህ ጥለዋን ብለው ተጠግተው ፀሐይ ነበረ። ጥለዋን ብለው እንደተጠጉ ነው እንደዚህ ጉዳት የደረሰባቸው ድሮን ተጥሎ።
ስንት የሰው ኃይል ይሆናል የሞተው?
ያው 10 ምናምን ናቸው የምናውቃቸው። አብዛኛውን ተቆራርጠውብን ስለሆነ በትክክል የምናውቃቸው 10 ናቸው።
የኔ ዲና ይሻላል።
የማ ሰውዬው ሽቅብ ያነሳው ነው።
ሰውዬው ነው ይሄማ
እዚህ ሲቦል አንስቶ እዛ የቀለቀለ እኮ ነው።
ሹመት
ሰላም እንዴት ናችሁ? እንግዲህ እናንተን እዚህ ላይ ላናግራችሁ የፈለግኩበት አንደኛው ጉዳይ ዛሬ በዚህ ሰዓት በጎንቻ ሲሶ እነሴ ወረዳ እነገሽ ቀበሌ የድሮን ጥቃት ተከስቶ ጥቃት የደረሰበት ቦታ የግለሰቦች ሱቅ ሆኖ ነው ያገኘሁት። ይሄ ተራውን ያለው ሶስቱም ሱቅ የእናንተ መሆኑን እንግዲህ አረጋግጠናልና በምን አጋጣሚ ነበረ ይሄ ነገር የተከሰተው? ሲከሰትስ እንዴት ነበረ? እዚህ አካባቢ የነበሩ ሰዎችና የተጎዱ ሰዎችንም አሁን አይተናልና ከአንተን ጀምርና ስምክን በመናገር ስትሰራው የነበረው ስላደጋውም አንዳንድ ነገሮችን ንገረን።
ምስኪን አበረ እባላለሁ። የምሰራው ናፍታ ችርቻሮ ነው። እስካሁን የምሰራው አንድ ቢያንስ 3 አመት 4 አመት ሆኖኛል። ዛሬው አጋጣሚ ጠዋት መጥቼ ወደ ወጥቼ ተመሄዴ ነው ይሄ ነገር ክስተት የተከሰተ እና ይሄን ነበረ። ያው እንግዲህ የወደመውን ምን ያህል ንብረት እንደሆነ ገና እስካሁን አላየነው። የምታዩት ነው እናንተ።
በአጋጣሚ አንተ ሱቅን ዘግተህ ለሌላ ስራ ወጥተህ ነበረ።
አዎ።
Okay፣ ይሄ የምናየው ከጀርባ ያለው ነው ያንተ ሱቅ?
አዎ፣ ይሄ የምታዩት ይሄ ነው።
Okay፣ እሺ፣ አመሰግናለሁ። እስኪ ወደ አንተ እንሂድ አባቴ፣ ከስምህን ጀምርና።
እንኳን ተስፋ ይባላል። የምሰራው ሱቅ ነው። ይሄ ወደ የሚያበጁት ሱቅ የኔ ነው። የምሰራው ቅመማ ቅመማ። አጋጣሚ ገጠር ቦታ ላይ ጠዋት ሱቅ መጥቼ አጋጣሚ ገጠር ቦታ ላይ ሄጄ ነበር። ያው በአጋጣሚ ድሮን ተጣለ ተብሎ ነው እንግዲህ ሰምተን ንብረታችን እንግዲህ ወደሞም እንግዲህ ያላወቅ ነው። ያው ውስጡ ላይ ያለ ነገር ሆኖ አልተበላሸም አለ።
አመሰግናለሁ። እሺ ወደ አንተ እንምጣና እስኪ የነበረው ሁነት።
እኔ ሀብታሙ አማረ እባላለሁ እና የሁለቱ ጋር ተመሳሳይ ቅመማ ቅመም ነው የምሰራ እና ደግሞ መኪናም ትንሽ በዛም ነበር አድርጌ ነበረ።
የደረሰውን ኪሳራ አውቀዋል? የንብረት የሰው?
ሰው ወደ ገጠር ሄጄ ነበረ። ከዛ ይሄ ገጠር እንደሄድኩኝ ሰማሁት።
ይኸኛዋስ ይችኛዋስ?
ይቺ ውድ ናት መሰለኝ።
ውድ ናት።
ይቺ ውድ ናት።
ይቺ ናት ውድ።
የኔ ዲና ይሻላል።
ታዲያ እቃው ነው ውስጡ እኮ።
የማ ሰውዬው ሽቅብ ያነሳው ነው።
ሰውዬው ነው ይሄማ።
እዚህ ሲቦል አንስቶ እዛ የቀለቀለ እኮ ነው።
ሹመት።
ሰላም እንዴት ናችሁ? እንግዲህ እናንተን እዚህ ላይ ላናግራችሁ የፈለግኩበት አንደኛው ጉዳይ ዛሬ በዚህ ሰዓት በጎንቻ ሲሶ እነሴ ወረዳ እነገሽ ቀበሌ የድሮን ጥቃት ተከስቶ ጥቃት የደረሰበት ቦታ የግለሰቦች ሱቅ ሆኖ ነው ያገኘሁት። ይሄ ተራውን ያለው ሶስቱም ሱቅ የእናንተ መሆኑን እንግዲህ አረጋግጠናልና በምን አጋጣሚ ነበረ ይሄ ነገር የተከሰተው? ሲከሰትስ እንዴት ነበረ? እዚህ አካባቢ የነበሩ ሰዎችና የተጎዱ ሰዎችንም አሁን አይተናልና ከአንተን ጀምርና ስምክን በመናገር ስትሰራው የነበረው ስላደጋውም አንዳንድ ነገሮችን ንገረን።
ምስኪን አበረ እባላለሁ። የምሰራው ናፍታ ችርቻሮ ነው። እስካሁን የምሰራው አንድ ቢያንስ 3 አመት 4 አመት ሆኖኛል። ዛሬው አጋጣሚ ጠዋት መጥቼ ወደ ወጥቼ ተመሄዴ ነው ይሄ ነገር ክስተት የተከሰተ እና ይሄን ነበረ። ያው እንግዲህ የወደመውን ምን ያህል ንብረት እንደሆነ ገና እስካሁን አላየነው። የምታዩት ነው እናንተ።
በአጋጣሚ አንተ ሱቅን ዘግተህ ለሌላ ስራ ወጥተህ ነበረ።
አዎ።
Okay፣ ይሄ የምናየው ከጀርባ ያለው ነው ያንተ ሱቅ?
አዎ፣ ይሄ የምታዩት ይሄ ነው።
Okay፣ እሺ፣ አመሰግናለሁ። እስኪ ወደ አንተ እንሂድ አባቴ፣ ከስምህን ጀምርና።
እንኳን ተስፋ ይባላል። የምሰራው ሱቅ ነው። ወደ የሚያበጁት ሱቅ የኔ ነው። የምሰራው ቅመማ ቅመማ። አጋጣሚ ገጠር ቦታ ላይ ጠዋት ሱቅ መጥቼ አጋጣሚ ገጠር ቦታ ላይ ሄጄ ነበር። ያው በአጋጣሚ ድሮን ተጣለ ተብሎ ነው እንግዲህ ሰምተን ንብረታችን እንግዲህ ወደመውም እንግዲህ ያላወቅ ነው። ያው ውስጡ ላይ ያለ ነገር ሆኖ አልተበላሸም አለ።
አመሰግናለሁ። እሺ ወደ አንተ እንምጣና እስኪ የነበረው ሁነት።
እኔ ሀብታሙ አማረ እባላለሁ እና የሁለቱ ጋር ተመሳሳይ ቅመማ ቅመም ነው የምሰራ እና ደግሞ መኪናም ትንሽ በዛም ነበር አድርጌ ነበረ።
የደረሰውን ኪሳራ አውቀዋል? የንብረት የሰው?
ሰው ወደ ገጠር ሄጄ ነበረ። ከዛ ይሄ ገጠር እንደሄድኩኝ ሰማሁት።